والله يا عباد الله فاتقوا الله تعالى حق التقوى وراقبوا ربكم في السر والنجوى وتزودوا للآخرة واعلموا أن خير الزاد التقوى فاتقوا الله يا أولي الألباب።
ኒዕማውን ነቢዩ ነበር። ኒዕማውን የሰጣቸው ሰዎች ማለት ሷሊሖች፣ የአላህ ወልዮች፣ አንቢያዎች።
የአላህ ባሮች ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሌም በሁሉም ጉዳይ ላይ በሁሉም ቦታ ላይ ጌታችሁን የሚገባውን ፍራቻ ፍሩት።
ታዲያ ሶላት መስገድ ዋናውን መንገድ ማለት የነቢን መንገድ ዱንያ ላይ የተከተለው ጋር አልሙንከሪ
ለአኼራችሁ ስንቅ ያዙ። ከስንቆች ሁሉ በላጭ ስንቅ አላህን መፍራት ነው።
ወዳጅ ወዳጅ ከነቢ ጋር
የአላህ ባሮች ሆይ፣ ከአላህ ሐቅ ቀጥሎ ትልቁ ሐቅ እኛ ላይ ያለው የነቢዩ ዓለይሂ ሰላቱ ወሰላም ሐቅ ነው።
ዱንያ ላይ እሳቸው ሰው አኼራ ዱንያ ላይ እሳቸውን
ከነቢዩ ሐቆች መካከል አንዱ ደግሞ እሳቸውን መውደድ ነው።
ጋር መኖርን ሊያገኝ
ዓለይሂ ሰላቱ ወሰላም ነቢን መውደድ የእያንዳንዱ አማኝ ግዴታ ነው።
ሰላቱ ሰላም من أشد أمتي الناس بعدي أود أحدهم بمال
እሳቸውን የምንወድበት ብዙ ምክንያት አለ። አንዱ አላህ ውደዷቸው ስላለ ነው። ሌላውና ትልቁ ዱንያም ይሁን አኼራ ላይ የሰው ልጆች ሙስሊሞች፣ ሙእሚኖች ሊያገኙት የሚችሉ መልካም ነገር ሁሉ ሰበቡ ነቢ ናቸው ዓለይሂ ሰላቱ ወሰላም።
እኔን ከሚወዱኝ መሀል በአኺር ዘመን ላይ የሚመጡ የሚመጡ ሰዎች በእኔ ያምናሉ። እኔን በማመን እኔን ለማግኘት ያላቸው ጉጉት የበለጠ ቤተሰባቸው ሁሉ ሰጥተው ማየት ትችላላችሁ ይወዱታል ብለዋል።
በእሳቸው በማመን ነው ከዱንያ ጥፋት ከአላህ ተባረከ ወተዓላ ቅጣት መዳን የሚቻል። በእሳቸው በማመን ነው ከጀሃነም ድኖ ጀነት መግባት የሚቻል።
ትክክለኛ ሐዲስ።
በእሳቸው በማመን የእሳቸውን መንገድ በመከተል ነው ዱንያ ላይ በሕይወት ደስተኛ መሆን የሚቻል።
ሰዎች አሉ በእኔ የሚያምኑ በተነጋገር
ስለዚህ ነቢን ዓለይሂ ሰላቱ ወሰላም መውደድ የሁሉም አማኝ ዋጅብና ግዴታ ነው።
ከሀብትም የበለጠ
በሐዲታቸው ነቢ ዓለይሂ ሰላቱ ወሰላም ላ ዩእሚኑ አሐዱኩም ሐታ አኩነ አሐበ ኢለይሂ ሚን ዋሊዲሂ ወወለዲሂ ወናሲ አጅመዒን ብለዋል።
ከነቢ ጋር አለብኝ እሺ ይላል። ከኔ በኋላ የሚመጡ
ከእናንተ ውስጥ ማናችሁም አማኝ ሊሆን አይችልም፣ አምኗል ሙእምን ሆኗል ሊባል አይችልም፣ እኔ እሱ ዘንድ ከራሱ ከወላጆቹ፣ ከልጆቹ፣ ከመላው የሰው ልጆች ሁሉ የበለጠ እሱ ዘንድ ተወዳጅ እስካልሆንኩ ድረስ ብለዋል።
ያለው የነቢ ወዳጅ እሳቸውን ሰሓባ ላይ አኼራ ማከብሩ ብዙ ይሰጡታል፣
ማንኛውም ሰው ሙእምን የሚሆነው ነቢን ዓለይሂ ሰላቱ ወሰላም ከራሱ፣ ከልጁ፣ ከወላጆቹ፣ ከሚስቱ፣ ከጓደኞቹ ሁሉ አስበልጦ ነቢን ሲወድ ብቻ ነው ሙእምን ሊሆን አማኝ ሊሆን የሚችለው ማንኛውም ሰው።
ቤቱን የጋደለ አለቀ ይተዋል፣ ታገሰ ብዙ ነገር ይተዋል፣ ዋጋ ይከፍላል። መውደድ ዋጋ ያስከፍላል። ሕይወት ያሉ ሰሓቦች
ይሄም ማለት በነቢ ማመን የእስላም መሰረት ነው ማለት ነው። ሙእምን ለመሆን መሟላት ያለበት መስፈርት ነው ማለት ነው። በነቢ ያላመነ፣ ነቢን ዓለይሂ ሰላቱ ወሰላም ያልወደደ በነቢ አምኗል አይባል።
ሰው ስብስብ አንድ ቀን አድርጎ
አምኛለሁ ብቻ ማለቱ በቂ አይደለም።
አኼራ ላይ ባላገኘ
አማኝ የሆነ ሰው ነቢን መውደድ አለበት። ውዴታው ደግሞ ከማንም መብለጥ አለበት።
አንዴ ነቢ አንዴ
በቃል ብቻም አይደለም፣ በተግባር መታየት መቻል አለበት። ከማንም በላይ ነቢን መውደዱ።
ምን ሆነህ ነው
ነቢን መውደድ ዓለይሂ ሰላቱ ወሰላም የሙእምንነት መስፈርት ምልክት ከሆነ ደግሞ በተቃራኒው ነቢን ዓለይሂ ሰላቱ ወሰላም መጥላት የሙናፊቅነት ምልክት ነው፣ ያለማመን ምልክት ነው።
ድረስ ይናፍቃል። እዚህ አንድ ቀን ካላየሁ
ከማንም አስበልጦ ከአላህ ቀጥሎ ነቢን የወደደ ውዴታውንም በተግባር ያሳየ፣ ያዘዙትን የታዘዘ የከለከሉትን የተከለከለ እውነትም አማኝ ነው።
ጀነት ባልገባ ጀነት ብገባ ከነቢ ከፍ ያለ
ነቢን ዓለይሂ ሰላቱ ወሰላም የሚጠላ፣ ሱናቸውን የሚጠላ፣ ዲናቸውን የሚጠላ አማኝ አይደለም።
ያለ ቦታ ላይ ጭራሽ እድል ካላገኘሁት የእርስዎን እንደዚህ ያደርገኝ ነው ነው እንደዚህ ያደርገኝ አብሯቸው ያለ
የልብ በሽታ፣ ኒፋቅ፣ የቀልብ መድረቅ ችግር ያለበት ሰው መገለጫ። የነቢዩ ሰላቱ ወሰላም ውዴታ ልብ ላይ መብዛቱ ማደጉ የኢማንን መሙላት የሚያሳይ ሲሆን ልብ ላይ የነቢ ውዴታ መቀዝቀዙ መቀነሱ ከነቢ የተሻለ የሚወዱት ሌላ አካል መኖሩ ራስን፣ ዱንያን፣ ፋሽንን፣ ሌሎች ሰዎችን ከነቢ በላይ መውደድ፣ ከነቢ ሰላቱ ወሰላም ትእዛዝና መመሪያ የነፍስን ትእዛዝና ፍላጎት የሰዎችን ፍላጎት ማስቀደም የኢማን ማነስ ምናልባትም መጥፋት ምልክት ሊሆን ይችላል።
ምን አደረጉ? ነቢን ሲወድ የበለጠ ንብረታቸው ከወርቅ የበለጠ፣ ከስልጣን የበለጠ፣ ከምሁር የበለጠ፣ የበለጠ እሳቸው እነሱ ሀይል
ነቢን ዓለይሂ ሰላቱ ወሰላም መውደድ ወደ አላህ የምንቃረብበት ዒባዳ ነው፣ ሸሪዓ ነው፣ ዲን ነው።
ይገባል ለማግኘት ልንጓጓ ይገባል።
ነቢን መውደድ ወደ አላህ የምንቃረብበት ዒባዳ፣ ሸሪዓ፣ ዲን እስከሆነ ድረስ ደግሞ ስርዓት አለው፣ አደብ አለው፣ ህግ አለው።
እሳቸውን እሳቸውን ምናልባትም ተቃራኒ ነገር እያደረገን እሳቸውን ወደ
ዒባዳ የተባለ ነገር በሙሉ አደብ ስርዓት እንዳለው ሁሉ ስንሰግድ በአደብ ነው የምንሰግደው፣ በስርዓት ነው የምንሰግደው።
መቅረብን በሀከዛ
ሙስሊም የሆነ ሙእምን የሆነ የሶላትን ምንነት ያወቀ በሙሉ የሚሰግደው በቁጥር በአፈጻጸም የታወቀ የተገደበ ሶላት ነው።
የህይወት ታሪካቸው ማስመጥን
ነቢዩ ዓለይሂ ሰላቱ ወሰላም እኔ ስሰግድ እንዳያችሁት ስገዱ ብለዋልና።
ሰላም
ሐጅ፣ ዑምራ ገንዘብ፣ ጊዜ ሰውቶ የሚደረግ ዒባዳ ነው። አፈጻጸሙም አደብና ስርዓት አለው። የሐጅ አፈጻጸማችሁን ከኔ ውሰዱ ብለዋል ነቢዩ ሰላቱ ወሰላም። እንዲሁ መካ ደርሰው ስለመጡ ገንዘብ ስላፈሰሱ ስለደከሙ አይደለም የሐጅና ዑምራ ምንዳ የሚገኘው በአግባቡ ካደረጉት ነው።
ከጎረቤታቸው ጋር መላ ስነ ምግባር እሳቸው
ጾምም እንደዚሁ የጾምን ስነ ስርዓት ነቢዩ ዓለይሂ ሰላቱ ወሰላም አብራርተዋል፣ አስተምረዋል። ዒባዳ ስለሆነ ነቢዩን ዓለይሂ ሰላቱ ወሰላም መውደድም ራሱን የቻለ ዒባዳ ነው።
ከዛ በኋላ እሳቸው ትልቅ ምልክት
ስርዓት አለው፣ ህግ አለው፣ አደብ አለው፣ መገለጫ አለው።
እሳቸውን ወዳለሁ ሊኮር
ሰዎች ነቢን ዓለይሂ ሰላቱ ወሰላም የሚወዱት በራሳቸው ስሜት መሆን የለበትም።
ሰኩረያ።
በዘልማድ መሆን የለበትም። ሰውን በመከተል ብቻ መሆን የለበትም። በግምትና በደሳለኝ መሆን የለበትም። በግል አመለካከትም መሆን የለበትም። እንደፈለግኩ ሰግዳለሁ፣ እንደፈለግኩ ጾማለሁ፣ እንደፈለግኩ ሐጅ አድርጋለሁ እንደማይባለው ሁሉ ነቢይን ዓለይሂ ሰላቱ ወሰላም እኔ እንደፈለግኩ ወዳቸዋለሁ አይባልም። ተራን ሰው ሰዎች እንደፈለጉ ሊወዱ ይችላሉ። ውዴታ በተለያየ መልኩ ሊገለጽ ይችላል። የተራ ሰው ውዴታ ሲሆን፣ የነቢዩ ዓለይሂ ሰላቱ ወሰላም ውዴታ ግን ራሱን የቻለ አደብና ስርዓት አለው፣ መመሪያ ህግ አለው፣ መገለጫ አለው፣ ድንበር ገደብም አለው። ስለዚህ እያንዳንዱ ነቢን እወዳለሁ የሚል ሰው ማወቅ ያለበት ነገር ቢኖር ነቢን መውደድ ዒባዳ ነው። ነቢን መወዳቸው አላህ ውደዳቸው ስላለኝ ነው። የሙእምንነት የአማኝነት መገለጫ ምልክት ስለሆነ ነው። ኢስላም ራሱ ስርዓት እንዳለው ሁሉ ነቢን መውደድም ዓለይሂ ሰላቱ ወሰላም የዚሁ የትልቁ የዲን አካል ነውና ስርዓት አለው፣ ህግ አለው። እሳቸውን መወደው አላህ ባዘዘኝ መልኩ ነው። ነቢዩ ዓለይሂ ሰላቱ ወሰላም ባስተማሩኝ መሰረት ነው ልንል ይገባናል። ሁሉም ከመሬት የተነሳ ነቢን ስለምወድ ነው ብሎ የፈለገውን አድርጎ አላህ ዘንድ ውዴታ ተብሎ አይመዘገብለትም። ነቢን ዓለይሂ ሰላቱ ወሰላም መውደድ መሆኑ ቀርቶ እሳቸውን መናቅ ሊሆን ይችላል። ከእሳቸው ቀደም ቀደም ማለት ሊሆን ይችላል። መውደድ ዒባዳ ነው ካለን ስርዓት አለው። በዛ ስርዓት መሰረት ሊሆን ይገባዋል። ነቢዩ ዓለይሂ ሰላቱ ወሰላም ከዑመር ጋር አብረው በነበሩበት እጃቸው የዑመር እጅ ላይ ሆኖ አብረው በተያያዙበት ዑመር ለነቢዩ ዓለይሂ ሰላቱ ወሰላም ያ ረሱለላህ አንቱ እኔ ዘንድ ከሁሉም በላይ ተወዳጅ ነዎት፣ ነፍሴ ስትቀርብ ብለዋቸዋል ዑመር። ወይም በሌላ አገላለጽ ከነፍሴ ውጪ ከሁሉም በላይ የምወደው እርሶን ነው ሲሏቸው ዑመር ለነቢዩ ነቢዩ ሰላቱ ወሰላም ዑመር ሆይ አይ አላመንከም፣ ከነፍስህ ማስበልጠህ እስካልወደድከኝ ድረስ ብለዋቸዋል። ወዲያው ዑመር መለስ ብለው ያ ረሱለላህ አሁን እኔ እርሶን ከሁሉም በላይ ከነፍሴም ጭምር ከነፍሴም በላይ እርሶን እወዳለሁ ሲሏቸው ዑመር ነቢዩ ሰላቱ ወሰላም አሁን ነው ኢማንህ የሞላው ብለዋቸዋል። ነቢዩ ሰላቱ ወሰላም የነቢዩ ውዴታ ከማንም መቅደም አለበት፣ ስርዓትም አለው አደብም አለው። በዚህ መልኩ ነቢይን ይወዷቸው የነበሩ ሰሓቦች ያደረጉትን በማድረግ ያላደረጉትን በመተው ነቢይን ዓለይሂ ሰላቱ ወሰላም ልንወድ ይገባናል። እውነተኛ የነቢዩ ዓለይሂ ሰላቱ ወሰላም ውዴታ መገለጫዎች አሉት። እውነተኛ ውዴታና የተሳሳተ ውዴታ መለየት ሲቻል ዘንድ የተቀመጡ መለያዎች አሉ። አንድ ሰው በትክክል የምር ሸሪዓ የሚቀበለው አላህ የሚፈልገው እሱ ዘንድ የሚጠቅም እውነተኛ ጠቃሚ ውዴታ ነው የሚወደው ወይስ የተሳሳተ ውዴታ ነው የሚወደው የሚለውን ለመለየት የሚጠቅሙ የሚያግዙ መለያዎች አሉ። ነቢን ወዳለሁ ያለ ሁሉ እውነተኛ አላህ ዘንድ ወዳጅ ሆኖ አይገኝም። መውደዳችን ዒባዳ ነው እስካለን ድረስ የነቢ ውዴታ ላይ አዲስ ነገር መጨመር መፍጠር አያስፈልግም። ማንም ነቢን ዓለይሂ ሰላቱ ወሰላም ከዑመር በላይ ከአቡበክር ስዲቅ በላይ ሊወዳቸው አይችልም። ማንም ከፋጢማ ከዓኢሻ በላይ ነቢን ሊወድ የሚችል ሰው ማንም አይመጣም። ወደዋል። ለመውደዳቸውም አላህ መስክሮላቸዋል። ሰሓቦች ሪድዋኑላሂ ዐለይሂም እሳቸውን በተግባር መሬት ላይ አሳይተዋል። ገንዘባቸውን፣ ሕይወታቸውን፣ ሙሉ አካላቸውን ለነቢ አሳልፈው ሰጥተዋል። ጦር ሜዳ ላይ ሙሽሪኮች ተንጋግተው መጥተው ነቢን ለመግደል ባለ በሌለ ኃይላቸው ከሁሉም አቅጣጫ ወደ እሳቸው ቀስት የወረወሩ ሰሓቦቻቸው ነቢን በሰውነታቸው እየከለሉ ወደ ነቢ ሲወረወር የነበረ ቀስት ጦር በሙሉ የሰሓባዎች ጀርባ ላይ ተሰካክቶ ሲታዩ ሰው ሳይሆን ሰሓቦች የጃርት እንስሳ ይመስሉ ነበር ተብሏል። ላያቸው ላይ የጃርት ሰውነት ላይ እሾህ እንደሚገኘው ሁሉ ወደ ነቢዩ ሲወረወር ጠላቶች ሙሽሪኮች ሲወረውሩት የነበረ ቀስትና ጦር ሁሉ እነዚያ ሰሓቦች ላይ አርፎ ሰውነታቸው ከሰውነት ተራ ወጥቶ የጃርት እንስሳ ይመስል ነበር ተብሏል። በዚህ ልክ ነቢዩን ይወዱ ነበር ዓለይሂ ሰላቱ ወሰላም። ሂጅራ ሲሰደዱ አቡበክር ስዲቅ ከነቢ ቀድሞ ጉድጓድ ውስጥ ገብቶ የተደበቁበትን ጉድጓድ እንዳጣሩ ተነግሯል። ችግሩም ቢኖር ቀድሞ ያ ችግር እኔ ላይ መድረስ አለበት ብሏል። ሌላም ጦር ሜዳ ላይ ጠላት ያለበትን ሁኔታ ለማየት ቀና ሲሉ ወጣ ሲሉ ነቢ ሰላቱ ወሰላም ያ ረሱላላህ አትውጣ፣ ሰዎች ያሉበትን ካወቁ ወደ እርሶ ቀስት ይወረውራሉ፣ ከመጣም የኔ አንገት ላይ ቀድሞ ይምጣ ብለው ከፊታቸው ወጥተዋል ዓለይሂ ሰላቱ ወሰላም። ይሄን በተግባር አሳይተዋል። ሰሓቦች ነቢ እንደሚወዱ አላህም መስክሮላቸዋል። ታዲያ ከሰሓቦች አስበልጦ ነቢን የሚወድ ማንም የለምና የውዴታ ልክ ሰሓባዎች ናቸው። በሄዱበት መሄድ፣ በቆሙበት መቆም፣ ሰሓቦች ያልወደዱትን አይነት ውዴታ፣ ሰሓቦች ያላደረጉትን አይነት የውዴታ መገለጫ ማድረግ ከማንም አይጠበቅም፣ አይገባም።
እውነተኛ የነቢ ዓለይሂ ሰላቱ ወሰላም ወዳጅ ውዴታው ከሚንጸባረቅባቸው ከወዳጅነቱ ምልክቶች፣ ማስረጃዎች አንዱ ነቢን ዓለይሂ ሰላቱ ወሰላም መከተል፣ ሱናቸውን መተግበር ነው። በሁሉም ሁኔታ ላይ በገሃድም በሚስጥርም በትንሹም በትልቁም መስጅድም ገበያም ላይ ከወዳጅም ከጠላትም ጋር በደስታም በችግርም ጊዜ በሁሉም ነገር ነቢን ዓለይሂ ሰላቱ ወሰላም መከተል፣ እሳቸውን መምሰል፣ እንደሳቸው መብላት፣ እንደሳቸው መልበስ፣ እንደሳቸው መኖር፣ አኽላቃቸውን ስነ ምግባራቸውን አውቆ መከተል ትልቁ የነቢ ዓለይሂ ሰላቱ ወሰላም ውዴታ ማሳያ ነው። ለሱናቸው መከላከል፣ መከራከር፣ ሱናቸውን መጠበቅ፣ ሱናቸውን ማንጸባረቅ፣ በእሳቸው ሱና መኩራት፣ አለማፈር፣ በእሳቸው ሱና ላይ ሸሪዓ ላይ ዲን ላይ የሚነዙ አሉባልታ ወሬዎችን፣ ሹብሃዎችን ማምከን፣ መጋፈጥ፣ ህይወትን ለዲናቸው አሳልፎ መስጠት ትልቁ የነቢዩ ዓለይሂ ሰላቱ ወሰላም ውዴታ ማሳያ ነው። ከስሜት፣ ከዓዳ፣ ከባህል፣ ከምድራዊ ህጎች የእሳቸውን ሱና ማስቀደም፣ በእሳቸው ሱና መኖር፣ በእሳቸው ሱና መዳኘት፣ አለመግባባት የተፈጠረባቸው ጉዳዮችን ሁሉ ወደ እሳቸው ሐዲስ ወደ እሳቸው ሱና መልሶ ሱናው ምን ይላል፣ ሐዲሱ ምን ይላል ብሎ ፍርድን ከእሳቸው መቀበል በትንሽ በትልቁ ይሄ ነው የነቢዩ ሰላቱ ወሰላም ውዴታ ማሳያና መገለጫ። قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم والله غفور رحيم ብለዋል አላህ ተባረከ ወተዓላ። ይሄን አስመልክቶ የሆኑ ሰዎች ከክፍለ ሀገር ከገጠር መጥተው ነቢ ጋር ቁጭ ብለው ከዙሪያቸው ከበዋቸው እንወድሃለን እንወድሃለን ሲሏቸው የወረደ የቁርአን አንቀጽ ነው። ወዳለሁ ያለ ሁሉ አይወድም ማለት ነው። አንድ ሰው ነቢን ወዳለሁ ካለ መገምገሚያው መመዘኛው እቺ የቁርአን አንቀጽ ናት ተብሏል። እውነት አላህን የምትወዱ ከሆነ ነቢን መውደድ አላህን መውደድ ነው ማለት ነው። ሰዎቹ ሲሉ የነበረው ያ ሙሐመድ አንቱ የአላህ መልክተኛ ሆይ እንወዶታለን ነበር የሚሉት። ታዲያ ወዳለሁ ማለት በቃል አይደለም። እናንተ በአፍ ወዳለሁ ወዳለሁ የምትሉ ሰዎች ሆይ እውነት እኔን የምትወዱኝ ከሆነ አይደለም ያሉት ነቢዩ በቁርአኑ መሰረት እውነት አላህ የምትወዱ ከሆነ የነቢ ውዴታ የአላህ ውዴታ አካል ነው ማለት። ነቢን የወደደ አላህን ነው የሚወደው። አላህን የወደደ በሙሉ ነቢን ይወዳል። ታዲያ ሙሐመድ እንወድሃለን ሆይ ብትሉም እውነት አላህን የምትወዱ ከሆነ ተከተሉኝ። ውዴታ በተግባር መሆን አለበት። የምር ነቢን የሚወድ ሰው ዓለይሂ ሰላቱ ወሰላም ህይወቱ የእሳቸውን መምሰል አለበት። አለባበሱ፣ የፀጉር አያያዙ፣ አነጋገሩ፣ ዒባዳ አደራረጉ፣ ስነ ምግባሩ ነቢን መምሰል አለበት። እውነት አላህን የምትወዱ ከሆነ ነቢን የምትወዱ ከሆነ ተከተሉኝ፣ እውነተኛ ወዳጅነታችሁን በተግባር አሳዩ። ይህን ካደረጋችሁ አላህ ይወዳችኋል፣ ወንጀላችሁንም ይምራችኋል። አላህ መሃሪና አዛኝ የሆነ ጌታ ነው ይላል። ስለዚህ እውነተኛ የነቢ ወዳጅ መገለጫ የእሳቸውን ሱና መከተል ነው። በእሳቸው ሸሪዓ መብቃቃት ነው። ከሱናቸው ውጪ ሌላን ነገር አለመቀበል፣ አለመተግበር ነው። ሱናቸውን ማክበር ነው። إنا أرسلناك شاهدا ومبشرا ونذيرا لتؤمنوا بالله ورسوله وتعزروه وتوقروه وتسبحوه بكرة وأصيلا። ነቢ ሙሐመድን ዓለይሂ ሰላቱ ወሰላም አብሳሪ፣ አስተማሪ፣ አስጠንቃቂ፣ ያመኑ ሰዎችን በጀነት የሚያበስሩ፣ የካዱ ሰዎችን ከጀሃነም እሳት የሚያስጠነቅቁ አድርጎ አላህ ልኳቸዋል። የሰው ልጆች ሆይ በአላህ ልታምኑ ይገባል። በአላህ እመኑ፣ በመልእክተኛው እመኑ፣ መልእክተኛውን እርዱት፣ ከጎኑ ቁሙ። ሱናውን ሸሪዓውን ነቢዩ ዓለይሂ ሰላቱ ወሰላም የኖሩለትን፣ የተሰደዱለትን፣ የተገደሉለትን ዲን እርዱ፣ ነቢይንም ዓለይሂ ሰላቱ ወሰላም ሱናቸውንም አክብሩ በማለት አላህ በተከበረው ቃሉ አዟል። እውነተኛ አማኝ የሆነ ሰው የነቢይን ሱና መቀበል፣ መተግበር፣ ሱናቸውን ማስፋፋት፣ በሱናቸው መኩራት፣ ተውሂድን ሱናን ማሰራጨት፣ ከተውሂድ ጎን ከሱናቸው ጎን መቆም መቻል አለበት። ወከዛሊክ እውነተኛ የነቢዩ ውዴታ መገለጫዎች አንዱ እሳቸውን ማውሳት ማብዛት ነው። ሰለዋት በማውረድ ሰለላሁ ዐለይሂ ወሰለም በማለት ስማቸው ሲጠራ ስራዬ ብሎ ቁጭ ብሎ እንደዚሁ እሳቸው ላይ ሰለዋት ማውረድ እሳቸውን የመውደድ ምልክት ነው። አላህ በተከበረው ቃሉ አዟል። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما ተብሏል። አላህና መልእክተኛው አላህና መላእክቶች የተከበሩ መላእክቶች ነቢ ላይ ሶለዋት ያወርዳሉ። እናንተ አማኞች ሆይ እናንተም ነቢ ሙሐመድ ላይ ሶለዋት አውርዱ ሰላምም ጨምሩ ብሏል። اللهم صل وسلم وبارك على محمد በሉ ማለት ነው። ይሄ የበለጠ ስማቸው ሲወሳ ግዴታ ይሆናል። ሶላት ላይ ተሸሁድ ላይ ግዴታ ይሆናል። ባገኘነው አጋጣሚ ሁሉ ነቢ ላይ ዓለይሂ ሰላቱ ወሰላም ሶላዋት ማውረድ እሳቸውን የመውደድ ምልክት ነው። ሶላት ማውረዱም በሱና መሰረት መሆን አለበት።
ሰዎች ራሳቸው በፈጠሩት መንገድ መሆን የለበትም። ሰርግ ጠብቆ ከከበሮ ጋር ሶላዋት ማውረድ እሳቸውን የመውደድ ምልክት ፈጽሞ አይደለም። እሳቸውም አላደረጉትም፣ አድርጉም ብለው አላዘዙም። ሰው ሲሞት ብቻ ጠብቆ ቀብር ላይ ከቦ ጀናዛ ጋር ተሰብስቦ ሶላዋት ማውረድ ይህም እሳቸውን የመውደድ ምልክት አይደለም። ከእሳቸው ቀደም ቀደም የማለት ምልክት ነው። እሳቸው ላይ ሶላዋት ማውረድ ዚክር ነው፣ ዒባዳ ነው። ራሱን የቻለ አፈጻጸም አለው። እኛ አዲስ አፈጻጸም መፍጠር አያስፈልግም። ሁሌም ነቢ ላይ ሶላት ማውረድ ይወደዳል። በተለይ ደግሞ ጁሙዓ ቀን ላይ፣ ሐሙስ ምሽት ላይ ሁሉም በግሉ በራሱ ተሰብስቦ ሳይሆን፣ በጀማዓ ሳይሆን፣ ከሙዚቃ መሳሪያ ጋር ከከበሮ ጋር አያይዞ አስተሳስሮ ሳይሆን ሁሉም በግሉ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር እንደሚለው አላሁመ ሰሊ ወሰሊም ዐላ ሙሐመድ ሰለላሁ ዐላ ሙሐመድ እያሉ ሶላት ማውረድ ያስፈልጋል። እሳቸውን የመውደድ አንዱ ምልክት ነው። ወከዛሊክ ነቢይን ዓለይሂ ሰላቱ ወሰላም ከመውደድ ምልክቶች ሌላኛው እሳቸው ላይ ወሰን አለማለፍ ነው። እሳቸው ላይ ውዴታቸው ላይ ድንበር አለማለፍ ነው። ምክንያቱም እሳቸውን መቃረን ይሆናልና ከልክ ካለፈ ማንኛውም ነገር አላህ ዘንድ የተወገዘ ይሆናል። ነቢዩ የሰጧችሁን ያዙ፣ የከለከሏችሁን ተከልከሉ ተብለናል። ውዴታ እስከምን ድረስ መሆን እንዳለበት ነቢ አስተምረውናል። ምን መምሰል እንዳለበት ሶሓቦች አሳይተውናል። ወሰን ያለፉትን ነቢ መልሰዋል። ያጎደሉትን ጨምሩ ብለዋል። ዑመርን አሳንሰሃል ጨምር ብለዋቸዋል። ሌሎችን ወደ ሽርክ ደረጃ የደረሰ አነጋገር እሳቸው ላይ ሲናገሩ አይሆንም፣ ይሄ ለአላህ ነው ይሄ የሚገባው ብለው መልሰዋል። ትክክለኛውን ውዴታ ለሶሓቦች አስተምረው አሳይተው ሄደዋል እና እሳቸው ላይ ወሰን ማለፍ ያ ረሱለላህ እጄን ያዙኝ፣ ድረሱልኝ፣ ከጭንቅ አውጡኝ፣ ማን አለኝ ያላንቱ ኢላ አኺሪህ ያሉ የሌላ እምነት ተከታዮች ነቢያቶች ላይ ወሰን አልፈው ከሰውነት አውጥተው ፈጣሪ ነው አምላክ ነው ወደ ማለት ደረጃ እንዳደረሷቸው ነቢ ላይ የነቢ ውዴታ ላይ ወሰን ማለፍ አያስፈልግም። ከዑመር በተላለፈ ሌላ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም لا تطروني كما أطرت النصارى عيسى ابن مريم فقولوا عبد الله ورسوله أو قال إنما أنا عبد الله ورسوله። ክርስቲያኖች የመርየምን ልጅ ኢየሱስን ከፍ አድርገው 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 መጨረሻ ላይ የጌታ ልጅ ነው ጌታ ነው እንዳሉት እኔንም ከፍ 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 አድርጋችሁ ድንበር አትለፉ የኔ ውዴታ ላይ፣ እኔ የአላህ ባሪያ ነኝ፣ የአላህ ባሪያ የአላህ መልእክተኛ በሉኝ ብለዋል ነቢዩ ሰላቱ ወሰላም። ስለዚህ ውዴታም ላይ ወሰን ማለፍ አያስፈልግም። ነቢን መለመን አያስፈልግም። በስማቸው መማል አያስፈልግም። እጄን ያዙኝ፣ ድረሱልኝ፣ ከጭንቅ አውጡኝ ማለት አያስፈልግም። በመጠኑ በልክ ሊሆን ይገባል። ካልሆነ ውዴታነቱ ቀርቶ ከአላህ ጋር መጣላትን ከእሳቸው ጋር መቀየምን ያስከትላል። أقول قولي هذا وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه هو الغفور الرحيم والبر الكريم።